ኦሮሚያ ውስጥ ቤተ ክህነት የለም ወይ ነው? የትኛው ሃይማኖት መመሪያ ነው የሰው መስጊድ አቃጥሉ፣ የሰው ቤተ ክርስቲያን አቃጥሉ የሚለው? ጥላቻ በሽታ ነው፣ ውስጥን ይረብሻል። የመለኮሰ ሰው ዜግነት የለውም።
ዜግ
አይደለም ብሔር፣ ዜግነት የለው። የኦሮሚያ ዋና ከተማ አዲስ አበባ ናት። እየዛቱ ይሄን ሲናገሩ ሰምተናል። ግዕዝ ማለት በቁሙ ሲተረጎም አንደኛ ማለት ነው። አቅመ እውቀት ውስጥ ካልገባህ ታሪክ አይገባህም። አሁን የኦሮሚያ ቤተ ክህነት ይበል እንጂ ቅዱስ ያሬድን ተረት ተረት ሊያደርግ የመጣ የኢትዮጵያ ፖለቲካ ትንሽ ታሟል። ዶግማን መናድ የፈለገ ወይም ዶግማን መቀየር የፈለገ ከቤተ ክርስቲያኗ መነጠል አለበት። ሀገር ያስፈልገናል።
እንዴት ነው መስፍን? እንግዲህ እስቲ በወቅቱ በዚህ ፕሮግራም ላይ በየሳምንቱ የሚነሱ አንገብጋቢና አነጋጋሪ የሚባሉ ጉዳዮች እናነሳለን። ለዛሬ ግን ለመጀመሪያ ስለሆነ በወሩ ሲነሱ ከነበሩ ሀሳቦች በጣም ጎልቶ ይነሳ የነበረውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ ላይ የሚነሱትን የኦሮሚያ ቤተ ክህነት የሚል ሀሳብ አለ። እንደገና ደግሞ ምዕመኑ በተለያዩ ሰልፎችም የገለጸው ሀሳብ አለና ይሄንንና ከዚህ ጋር ተያያዥ በሆኑ ጉዳዮች ላይ የነበሩትን ጉዳዮች፣ እንቅስቃሴዎች እንዴት አያቸው? እስቲ ከሱ እንነሳ።
ጥሩ ነው። እንግዲህ ያው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለብዙ ዘመናት ፈተና እያጋጠማት ያንን ፈተና እያለፈች ዘመን እያስቆጠረች የመጣች ናት። አሁን በዚህ ወቅት ደግሞ መልኩን የቀየረ ፈተና አጋጥሟታል። ፈተናው አንደኛ ሕልውናዋን ለማክሰም የጀመረ፣ አንዳንድ ቦታዎች የእምነቱ ተከታዮች መስዋዕትን እስኪሆኑ ድረስ፣ ቤተክርስቲያን እስኪቃጠል ድረስ፣ ንዋየ ቅዱሳት እስኪወድሙ ድረስ ደርሷል። ይህንን ተሻገርን ብለን ደግሞ ስናስብ ቤተክርስቲያንን ለሁለት የሚከፍል ሀሳብ ደግሞ ተነስቷል። የኦሮሚያ ቤተ ክህነት እናቋቁማለን የሚል ማለት ነው። እንግዲህ የኢትዮጵያ ሕዝብ ብዙ እንደሰማው ይህን ሀሳብ ተማመናለሁ። እኔ በጥያቄ ልጀምር።
እሺ።
ኦሮሚያ ውስጥ ቤተ ክህነት የለም ወይ ነው? ይህንን ጥያቄ ጠይቄ ወደ ማብራሪያ ባልፍ እመርጣለሁ።
እሺ።
ኦሮሚያ ውስጥ ብዙ የቤተ ክህነት ጽሕፈት ቤቶች አሉ። ይሄ ሀሳብ ለምን እንደመጣ ግራ የሚያጋባ ነው። ከኋላው ከጀርባው ሌላ የሚቀነቀን ሀሳብ ከሌለ በስተቀር ኦሮሚያ ውስጥ በጣም ብዙ የቤተ ክህነት ጽሕፈት ቤቶች አሉ። አንድ አይደለም፣ እንዲያውም ብዙ የቤተ ክህነት ጽሕፈት ቤቶች አሉ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕግና ስርዓት በሚያዘው መሰረት የተደራጁ ሕጋዊ መዋቅር ያላቸው የቤተ ክህነት ጽሕፈት ቤቶች አሉ። ስለዚህ ማንኛውንም ጥያቄ በዛ ቅርጽ፣ በዛ መልክ፣ በዛ ቁመና መምጣት ይችል ነበር።
ጥሩ። እስቲ ጥያቄዎቹ እንዴት መነሳት አለባቸው ስለሚለው ወደ በኋላ የምናነሳው ሀሳብ ኖሮ ቀኖናና ዶግማ የምንለው ነገር በቤተ ክህነት በቤተ ክርስቲያን አካባቢ ምንድን ነው? እስቲ ከሱ እንነሳ እስቲ።
ሁለቱም የግሪክ ቃሎች ናቸው። ቀኖና ስርዓት ማለት ነው። ዶግማ እምነት ማለት ነው። ዶግማ አይለወጥም፣ አይቀየርም፣ አይሻሻልም። ስርዓት ግን እንደ ዘመኑ እንደ ወቅቱ ይሻሻላል፣ ይቀየራል፣ ይለወጣል። ስለዚህ ዶግማና ቀኖና በቤተ ክርስቲያን ተዋደው ተናበው ቅርጽ ይዘው የሚተገበሩ የኦርቶዶክስ ቤተ ክርስቲያን ስርዓት ማስፈጸሚያ መንገዶች ናቸው።
ህጎች ናቸው። አንዱ ሊሻሻል የሚችልበት መንገድ አለ። በቤተ ክርስቲያን ጉዳይ በዛው የራሱ የሆነ ስርዓት ይኖረዋል የሚሻሻልበት። ዶግማን ደግሞ በምንም መቀየር አይቻልም። ስለዚህ በቅርብ ዶግማውን እናሻሽለዋለን እንቀይረዋለን የሚልም ነገር ስሰማ ነበር። ይሄ ምን ማለት ነው ታዲያ?
አዎ እንግዲህ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕግና ስርዓት ዶግማን መናድ የፈለገ ወይም ዶግማን መቀየር የፈለገ ከቤተ ክርስቲያኗ መነጠል አለበት። በዶግማ ህብረት፣ በዶግማ አንድነት፣ በዶግማ መለኮታዊ ህብር ነው የምንፈጥረው። ስለዚህ እዚህ ላይ ትምህርት ማበላሸት ትምህርት መናድ ማለት ነው። ይህንን ከናድን ከቤተ ክርስቲያኗ ተለይተን ነው። የቤተ ክርስቲያን ታሪክ የሚነግረንም በጣም ብዙ ሰዎች ተነስተዋል። በቤተ ክርስቲያን ውስጥ ከ318 ኒቃያ ጉባኤ ጀምሮ ያሉትን ብንመለከት በ318 ሊቃነ ጳጳሳት ያወገዙት በጣም ብዙ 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 አባቶች ብዙ የቤተ ክርስቲያንን ለመለያየት የተነሱ ተነስተዋል። ስለዚህ ዶግማ ላይ ያልተስማማ ከቤተ ክርስቲያኗ መነጠል ነው ያለበት። ፈጽሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዶግማ ትናንትም ዛሬም ወደፊትም የሚለወጥ የሚቀየር አይደለም።
ስለዚህ ጥያቄው እዛ ጽንፍ ላይ የደረሰ ሰው ከቤተ ክርስቲያኒቱ እንደተለየ ነው ማሰብ ያለበት እንጂ እዛ ውስጥ ተቀምጬ ዶግማውን እቀይረዋለሁ ያው በአደባባይ በሚዲያ እንዲመናገር አይቻልም ብዬ አሰብኩ።
አዎ፣ ይሄ እንግዲህ የሚመነጨው ምን መሰለህ፣ ለምሳሌ አርዮስ የሚባል በ318 ሊቃነ ጳጳሳት የተወገዘው ሰው እንደዚህ አይነት የድፍረት ሀሳብ ይዞ ነው የመጣው።
መስፍኔ፣ አርዮስ ስትል አቋርጥህና አርዮስ ሲባል ብዙ ሰው የሆነ ቀንዳም ሴጣን ከባድ እንትን አድርጎ ያስበዋል። እንደዚህም አንድ ሰውም አድርጎ የማያስበው ስለሆነ አርዮስን እስቲ ተዋውቀ ነው ብናልፍ።
አርዮስ እንግዲህ ዲያቆን የነበረ፣ በቤተ ክርስቲያን ውስጥ ያማረ ዜማ የሚያቀርብ፣ ትርጓሜውም የስሙ ያማረ የተወደደ ማለት ነው። ነገር ግን መጽሐፈ ምሳሌ ምዕራፍ 8ን አነበበና ክርስቶስን ወደ ፍጡር አወረደው። ይህ ትልቅ ስህተቱ ነው። ያኔ ነው እንግዲህ ያው ወደኋላ ላይ እናነሳዋለን። ቤተክርስቲያን የራሷ ስርዓት አላት። ልጆቿ ከዶግማም ከቀኖናም ሲወድቁ ልታነሳ የምትሄድበት፣ ንስሐ ልትሰጥ የምትችልበት መንገድ አላት። በዛ ሞክራ ስላልተሳካላት አውግዛ የለየችው ሰው ነው አርዮስ። ስለዚህ ከቤተ ክርስቲያን ስለተለየ፣ ከምዕመናን ስለተለየ ብዙ ሰው በውስጡ ቅድም ያልካቸውን ስዕሎች ሊስል ይችላል፣
አዎ፣ ስሙ የተሳለበት እንደዛ ነው። ስለዚህ ዶግማውን ቀይሬ ቤተክርስቲያንን አሻሽላለሁ ማለት አርዮሳዊ መንገድ ነው ብንል ያስኬዳል?
ያስኬዳል።
እስቲ ከዚህ ጋር ተያይዞ በእኔ ግንዛቤ ነው፣ የቤተ ክርስቲያን ችግር ሲፈጠር ልክ የፖለቲካ ፓርቲ ውስጥ ችግር እንደሚፈጠረው ወይ በመንግስት ተቋማት ወይም በመንግስት አመራሮች ወይም በአንዱ የሚኒስትር መስሪያ ቤት ችግር እንደሚፈጠረው ጮክ ብሎ በማውራት ሀሳብ በማንሸራሸር ብቻ በየሚዲያው በመጮህ ነው ወይ የቤተ ክርስቲያን ችግርን እንደው ቀኖናውንም ቢሆን ማስተካከል ማሻሻል ቢፈለግ ለማሻሻል የምትሄደው መንገድ እንደ ፖለቲካ በጩኸት በሰልፍ በሰላማዊ ሰልፍ በማድረግና በሚዲያ ላይ ደጋግሞ በመናገር ነው ወይስ ቤተ ክርስቲያን የራሱ የሆነ መንገድ አላት? እዛ ድረስ የሚያደርስ እንኳን ችግር ቢፈጠር እንደ ፖለቲካ ነው መፍታት ያለብን ወይስ ቤተ ክህነት መንገድ አላት ይሄን ችግሮች መፍቻ?
አዎ፣ ቤተ ክርስቲያን በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለእንደዚህ አይነት ነገሮች በጣም ትምህርት የምትሰጥ፣ ለመንግስት ባለስልጣናት ምሳሌ ልትሆን የምትችል ናት። የኦሮሚያ ቤተ ክህነት የሚለው ስብስብ የመጀመሪያው ስህተቱ ይሄ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የምትሄድበት መንገድ እንዳለ የሚያውቁ ሰዎች ያንን መንገድ ሳይከተሉ ወደ ጩኸት ነው የመጡት። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ችግሮች ሲኖሩ የሚፈቱባቸው ብዙ መንገዶች አሉ። ቤተ ክርስቲያኗ የሰላም፣ ቤተ ክርስቲያኗ የይቅርታ፣ ቤተ ክርስቲያኗ የእውነት፣ ቤተ ክርስቲያኗ የምህረት ቤት ናት። ስለዚህ ልጆቿን ዝም ብላ የምትገፋ የምትበላ አይደለችም። በጣም ብዙ ደክመው የጵጵስና ማዕረግ ያገኙ ሲኖዶስ ተብለው የተሰየሙ አባቶች ያሉባት ናት። የትኛውንም ጥያቄ በተዋረድ ማንሳት እንችላለን። ከአንድ አጥቢያ ቤተ ክርስቲያን ተነስተን አይደለም እንደዚህ በትልቅ ብሔር ደረጃ ይቅርና በአንድ አጥቢያ ቤተ ክርስቲያን ያለውን ችግር በመዋቅሩ ይዘን መተን መፍታት የምንችልበት ስርዓት አለ። እንዲያውም የቤተ ክርስቲያን ሰው አይጮህም።
አይጮህም፣ ትዕግስተኛ ነው። ትህትናው ነው።
አዎ ቋንቋቸውም ራሱ የቋንቋ intonation አሁን በእኛ ሙያ አካባቢ ደግሞ ድምጽ ራሱ በስማም ማለትና በስማም ማለት በጣም ይለያያል እና ከጩኸታቸው ዛቻም አንዳንድ ጊዜ ማን እስቲ ይሄን እንደሚቀይር እናያለን አይነት ይሄ አንዳንድ ጊዜ ከፖለቲከኞች የምጠብቀውን አይነት ትህትና ስለምናይ በቤተ ክርስቲያን መንገድ ለምን አልሄዱ የሚለውን ነገር ብዙ ሰው ስለሚጠይቅ ነው ይሄን የጠየኩ።
አዎ ይሄን በደንብ ተደራጅቶ በመጀመሪያ ደረጃ እኔ የኦሮሚያ ቤተ ክህነት ይሄ ቡድኑ ከየት ነው ውክልና ያገኘው? ቅድም ነግሬሃለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በየትኛውም የሀገሪቱ ክፍል ሀገረ ስብከት፣ ሰንበት ትምህርት ቤት ማደራጃ፣ ሰንበት ትምህርት ቤት፣ እንደገና ቤተ ክህነት አላት። ይሄን መዋቅር ሳይከተል ማን ውክልና ሰጥቶት ነው እኔ የኦሮሚያ ቤተ ክህነት አደራጅ ነኝ ብሎ የተነሳው? ሲጀመር ከቤተ ክርስቲያኒቷ ቀኖና አፈንግጦ የወጣ ነው። ውክልና ማን እንደሰጠው እንኳ አይታወቅም። አንደኛ ይሄ ነው። ሁለተኛ ሰዎቹን ስንመለከታቸው አንዳንዶቹ ፖለቲካዊ ሀሳብ ያነሱ ነበሩ። ለምሳሌ ከዋናው ሰብሳቢ ብንጀምር ሰፋሪ የሚል ቃል ሲናገሩ ትሰማለህ። እንደገና አንድ መነኩሴ ነኝ የሚሉ አባት
ዋና ከተማ ምናምን
ዋና ከተማ፣ አዎ የኦሮሚያ ዋና ከተማ አዲስ አበባ ናት እየዛቱ ይሄን ሲናገሩ ሰምተናል። በእውነት ይሄ ከቤተ ክርስቲያን አባቶች የሚጠበቅ ንግግር አይደለም። መነኮሰ ማለት ብሂል ሞተ ማለት ነው። ሰው በቁሙ አይሞትም። ከዓለም ሐሳብ
ከዓለማዊነት ሞተ፣
ሞተ፣ ተለየ ማለት ነው። ስለዚህ ይሄን ዓለም በወዲያኛው ዓለም ለወጠ ማለት ነው። የመለኮሰ ሰው ዜግነት የለውም።
ዜግ
አይደለም ብሔር፣ ዜግነት የለውም። የመነኮሰ ሰው ምድራዊ ግዛት የለውም።
ዋና ከተማም የለውም።
አዎ ሰማያዊ ዜግነት፣ ሰማያዊ ርስት ነው ያለው። ይህን ቤተ ክርስቲያን ታስተምራለች፣ መጽሐፍ ቅዱስ ይነግረናል። ስለዚህ እንግዲህ እነዚህ ሰዎች
እደግመዋለሁ እያሉ ነው። እንደውም አዲስ አበባ ዋና ከተማ ናት እደግመዋለሁ እያሉ ሲሉ አሁን ከምትለው ሀሳብ ጋር ይጋጫል ራሱ እንትኑ።
አዎ ይሄ ነገር ምን መሰለህ፣ እንዲህ አይነት ነገር ውስጥ ስንገባ ምንኩስናችንን እንደናድን ማሰብ አለብን። ሰው ለማስደሰት ልንናገር እንችል ይሆናል። የሆነ ይደግፈናል የሚለውን አካል እናስደስታለን ብለን ልንናገር እንችላለን። ግን በሰማይ የተቀመጠው እሳተ መለኮት ግን ይታዘበናል፣ ይታዘበናል። ከአንደበታችን የወጣው ክህነታችን ያረከሰ ነገር እንደሆነ ይረዳል። ውስጣቸው ያውቃል።
የሚገርም ነው።
አዎ የጨለማው ንጉሥ በውስጣቸው ካልነገሰ በስተቀር ውስጣቸው ያውቃል። ምክንያቱም ዜግነት የሌለው፣ እኔ አሁን መንፈሳዊ አስተማሪ ነኝ። ዜግነቴ ሰማያዊ ነው ብዬ ነው የማስበው። ድንበሬም ሰማያዊ ነው ብዬ ነው የማስበው። እንዲያውም መጽሐፍ ቅዱስ የሚነግረን ምንድን ነው? ወንድሞች በህብረት ቢቀመጡ መልካም ነው። ይሄ የኔ ነው፣ ይሄ የኔ ነው አትበሉ። እናንተ ከማይጠፋው ዘላለማዊ ከሆነው ዘር የተወለዳችሁ ናችሁ፣ ምድራውያን አይደላችሁም ይላል። ዝቅ ብለን ካነበብነው ይሄንን አካባቢ ለስጋ የሚያስብ የተረገመ ነው ይላል። የቤተ ክርስቲያን አገልጋዮች መውሰድ ያለብን ይሄንን ነው። ዘር ከዘር ሳናበላልጥ፣ ብሔር ከብሔር ሳናበላልጥ፣ ቋንቋ ከቋንቋ ሳናበላልጥ ሁሉንም በእኩል አይተን የምንሄድ፣ እውነተኛውን ነገር የምንናገር፣ ስልጣነ ክህነታችንን የምንጠብቅ መሆን መቻል አለብን። በእኔ እምነት እግዚአብሔር እነዛን ሰዎች ከስልጣናቸው ሽሯቸዋል። በእኔ እምነት ምክንያቱም በጣም ወርደዋል፣ በጣም ወርደዋል። ከሰማያዊ ዜግነት ከሰማያዊ ስልጣን ምድራዊ ነገር ውስጥ ነው የገቡት። ቅዱስ ጴጥሮስ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ደግሞ የእግዚአብሔርን መንግሥት አይወርስም። የቤተ ክርስቲያን ሰው አውደ ምሕረት ላይ የሚቆም ሰው ወንድሙን መውደድ መቻል አለበት። እኔ ስለ 7 ቁጥር እንደማጠና ታውቃለህ።
አዎ
እግዚአብሔር 7 ነገሮችን ይጠላል ይጸየፋል ይላል።
ብንሰማቸው።
አዎ፣ ሁሉንም ከምዘረዝር የመጨረሻውን ልናገር።
እሺ፣
በወንድሞች መካከል ጥልን የሚዘራ ይላል። በወንድሞች መካከል ጥልን የሚዘራ ሐሳብ ወደ ውስጤ ከመጣ መቆጠብ አለብኝ። እግዚአብሔር ይህንን ሐሳብ ከኔ ላይ አንሳልኝ ብዬ ማቅ ለብሼ መደፋት አለብኝ። ንስሐ መግባት አለብኝ። ምክንያቱም እየወደቅኩ ነው፣ እየወደቅኩ ነው። ስለዚህ እነዚህ አባቶች ምናልባት የሆነን አካል ለማስደሰት አላውቅም፣ ከኋላቸው ግፊትም ሊኖር ይሆን ይችላል ሊኖር ይችላል።
ፖለቲካዊ ነገርም ያለው
በተቻለ አቅም ራሳቸውን ቢያዩ፣ አባቶቻቸው ጋር ቁጭ ብለው ቢወያዩ፣ አይሆንም ቢሏቸው እንኳ በመለኮታዊ ስልጣን በኃይል በጸሎት
እና መሞከር መፍትሄ ያለባቸው።
ይሄን ጉዳይ ማስፈጸም ይችላሉ።
አዎ ይሄ እንደውም ሲያነሱም አይደመጥም።
ብቃት አለ። እንደዛ ነው።
ጸሎት አድርገን በመንፈሳዊ መንገድ ሄደን ይሄ ነገር ታይቶናል፣ እንደዚህ ቢሆን ብሎናል እግዚአብሔር አይሉም።
መንፈሳዊ ሰው የመጀመሪያ መንገዱ ይሄ ነው።
አዎ
እንኳን ይሄንን ቀላል ነገር ይቅርና በሀገር ላይ የመጣ መዓትን የሚያስቀረው መንፈሳዊ ሰው በጸሎቱ ነው። ሱባኤ ገብቶ ምህላ ይዞ ነው የሚያስቆመው። እነዚህን መጀመሪያ ያልተሞከሩ መንፈሳዊ መንገዶችን ሳያዩ እንደ ማንኛውም ፖለቲካ ሚዲያ ላይ መውጣት ትንሽ ከመንበረ ክህነታቸው እየወረዱ ይመስለኛል።
ጥሩ መምህር መስፍን፣ ከዚህ ጋር የሚያዝ ሌላ ተዛማጅነት ያለው ግን መልኩን ትንሽ ቀየር የሚያደርግ ጥያቄ ላንሳ። ይህን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሁን እየተፈጠረ ያለውን ችግር በተመለከተ የቤተ ክርስቲያናት መቃጠል፣ የቤተክርስቲያን አገልጋዮች ግድያ፣ መጎሳቆልና አሁን ደግሞ ይሄ የኦሮሚያ ቤተ ክህነት የሚለው ጋር ተያይዞ እንግዲህ ቤተክርስቲያን ትልቅ ጫና ላይ እንዳለች ይታወቃል። እና በአንዳንድ የሀገሪቱ ክፍሎች ያሉ የሙስሊም ማህበረሰብ ክፍሎች ይሄ ጉዳይ ይመለከተናል፣ ያገባናል፣ የእኛም ጉዳይ ነው፣ የእኛም ችግር ነው ሲሉ ሰምተናል። በአደባባይም አብረው ተሰልፈው በቤተ ክርስቲያኗ ላይ እየተቃጣ ያለው ችግር የእኛ ችግር ነው ብለው በአደባባይም ወጥተዋል። በምናየው በርካታ የመገናኛ ብዙሃንም ሲናገሩ ይደመጣል። በሌላው ጎኑ ደግሞ የዚህ ተቃራኒ ሆነው የቆሙ ደግሞ ሰዎች ምናልባትም የኦሮሚያ ቤተ ክህነት የሚለው የሚደግፉም ሊሆኑ ይችላሉ። ሙስሊሞች በኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ላይ አያገባቸውም ሲሉ ይደመጣል። በግልጽ ልጠይቅ ብዬ ነው። ይህን እንዴት ነው የምናየው? አንተ እንዴት ነው የምታየው? ነገር ይመለከታቸዋል አይመለከታቸውም?
አሁን ምን መሰለህ፣ የመንፈሳዊ ልዕልና ከፍታ ይወስነዋል ይሄን ጉዳይ ለመናገር። መንፈሳዊ ልዕልና፣ መንፈሳዊ ስነ ምግባርህ ከፍ ያለ ከሆነ ሰውን የምትመለከትበት አይን ተመሳሳይ ይሆናል። አማኝም ኢአማኝም እኩል ነው ላንተ። ሁሉንም ለማገልገል ነው የምትነሳው። እንዲያውም የእግዚአብሔርን መንግስት አልወረሰም ጨለማ ውስጥ ነው ብለህ የምታስበውን እሱን ለማምጣት ትጥራለህ። የመጀመሪያው አስተሳሰባችን እዚህ ላይ መመስረት አለበት። ስለዚህ ሰውን በኩል የሚመለከት የየትኛውም ሃይማኖት ዜጋ አንድ ቤተ ክርስቲያን ተቃጠለች ሲባል፣ ምዕመናን ታረዱ፣ ካህናት ተቃጠሉ ሲባል እንዴት አያለቅስም? ምክንያቱም መለኮት፣ አምላክ፣ ፈጣሪ እግዚአብሔር የሰውን ልጅ የአይኔ ብሌን ነው ብሎታል። የአይን ብሌን ምን ያህል ጥንቃቄ የሚፈልግ እንደሆነ ተመልከት። ይሄ ቁርአኑም ላይ አለ፣ መጽሐፍ ቅዱስም ላይ አለ። ስለዚህ የሰው ልጅ በተነካ ቁጥር አይደለም አማኝ አሕዛብም ቢሆን ልቡ ማዘን አለበት። ስለዚህ በቤተ ክርስቲያን ወደ ታሪክ ስንመጣ ደግሞ በታሪካቸው በተለይ እስልምናና ክርስትና ሲደጋገፉ የኖሩ ናቸው። እስልምናም ወደ ኢትዮጵያ ሲገባ ክርስትና ደግፎት ነው። ሲስፋፋም ክርስትና ደግፎት ነው። ክርስቲያኖች ናቸው የተቀበሉት። በሀሳብ እያመኑ አይ ይሄኛው ይሻለኛል እያሉ እየተከተሉ የሄዱበት አንዱ አንዱን ያላጠፋበት ታሪክ ነው ያለ። ለምሳሌ ጎንደር አሁን አባጃሌው ተብሎ ይዘፈናል።
አዎ ባባጃሌዋ
አዎ፣ አባጃሌው የሚባል ኦሮሞ ውስጥ የነበረ ሰው ጎንደር ሄዶ በሰራው መንፈሳዊ ስራ ነው የጎንደር ሕዝብ ማስታወሻ አድርጎ እየዘፈነለት ያለው። ትልቅ ታሪክ ነው።
አዎ በጣም።
ወሎ ውስጥ መምህር አካለ ወልድና ሼህ ሁሴን ጅብሪል አንድ በሬ ለሁለት አርደው ምዕመኖቻቸውን በጋራ አቋድሰዋል።
አዎ
የመደጋገፍ ታሪካችን ጥንት ጠንካራ ነበር። ስለዚህ ይሄን ታሪክ የሚያውቁ ኢትዮጵያውያን የሆኑ ቤተክርስቲያን ስትነካ ግድ ይላቸዋል። አይ ዘብ እንቆማለን፣ ለምን ትነካለች፣ ለምን ትቃጠላለች ይላል። የትኛው ሃይማኖት መመሪያ ነው የሰው መስጊድ አቃጥሉ፣ የሰው ቤተክርስቲያን አቃጥሉ የሚለው? ይሄ እኮ የኢአማንያን ከእምነት ውጭ የሆኑ ሰዎች ተግባር ነው።
አዎ
ሃይማኖት ያለው ሰው የሌላ ሃይማኖትን አያቃጥልም፣ አይነካም፣ አይነካም።
አይነካም። አዎ
በእስልምና የማረከውን ቦታ ሰብል ቅጠል አትበጥስ ይላል። አስፈቅደህ ነው ሰውየውን፣ ባለቤቱን አስፈቅደህ ነው ብትማርከው እንኳ በጦርነት አይቻልም፣ ፈጽሞ የተከለከለ ነው። አየህ፣ ስለዚህ አማኝ ተግባርም አይደለም።
አዎ
አየህ፣ ማቃጠል ማውደም ሃይማኖት ያለው ሰው ተግባር አይደለም። ስለዚህ ሁሉም ለዚህ በህብረት ቢነሱም ይደንቃል።
ለዚህ ስራ የግድ ሃይማኖት ልዩነት ችግር የለውም። የኦሮሚያ ቤተ ክህነት የሚለውን ሀሳብ ከሚያራምዱት እንደውም ሀሳቡን ዋና አራማጅ የሆኑት የሃይማኖት ሰው ይመስሉኛል። ምን ሲሉ አደመጥኩኝ በሚዲያ፣ ከ20 ከ15 ዓመት በፊት በወለጋ ባምቦና በአብዛኛው ኦሮሚያ ክልል ብታዩ አብዛኛው የኦሮሞ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነበር። አሁን ግን ወደ ዜሮ ደረጃ እየወረደ ነው። ይሄ የሆነው በቋንቋ ምክንያት ነው ሲሉ አደመጥኩኝ። ለእኔ ትንሽ ያምታታኝ ነገር ስላለ ነው። አሁን የምንጠቀምበት ቋንቋ፣ በቤተክርስቲያን የምትጠቀምበት ቋንቋ ከጥንት ጀምሮ ሲወርድ ሲዋረድ የመጣ እንደሆነ ይገባኛል። ስለዚህ አሁን የመጣው ፖለቲካ ነው የቋንቋ ጥያቄዎችን ማንሳት የጀመረው እና እስከዛሬ በነበረው ሁኔታ አማኙ አብዛኛው ቁጥር ያለው አማኝ የኢትዮጵያ ኦርቶዶክስ እምነት ተከታይ ሆኖ አሁን የእምነቱ ተከታይ እየቀነሰ ነው፣ በቋንቋው ስለማይቀደስ በቋንቋው ስለማይሰበክ የሚል ሀሳብ አነሱ። ይሄን እንዴት ታየዋለህ? ቋንቋ ነው ወይስ ለዚህ boundary እንትን ድንበር መሆን ይችላል ወይ?
እንግዲህ የሰውየው ሀሳብ እርስ በርሱ የተጋጨ የተምታታ ነው። በጥንት የኢትዮጵያ ኦርቶዶክስ ቤተክርስቲያን ቁጥር ከፍተኛ ሆኖ አሁን ለምን ተናደ? በተለይ የኦሮሞኛ ቋንቋም እንዲያውም በስፋት በስብከት የተጀመረው አሁን ነው። መጽሐፍት እየተተረጎሙ እንደው ጥንትም ቢኖሩ ግን በስፋት የተሰራጨው አሁን ነው። ሰንበት ትምህርት ቤቶች በራሳቸው ቋንቋ እንዲማሩ የተደረገው አሁን ነው። ስለዚህ ችግር አለ ማለት ነው። ቋንቋውን ስንሰማው የምንሄድ ከሆነ መፈተሽ ያለበት ጉዳይ አለ ማለት ነው። ይሄ እርስ በርሱ የሚጋጭ ሀሳብ ነው። ነገር ግን ፖለቲካዊ ሀሳብ ኢትዮጵያ ውስጥ ያሉ ብሔሮችን እየተጫናቸው ይመስለኛል። ሃይማኖታቸውን እያስጣላቸው የመጣ ይመስለኛል። ኢትዮጵያ የሰባቱ ኪዳናት ማህተም ያረፈባት ሀገር ናት። እነዚህ ሰባቱ ኪዳናት ጋር አሁን የመጡ የብሔር ፖለቲከኞችና አክራሪ ብሔርተኞች ተገቢ ያልሆኑ ትርክቶችን እያመጡ ኪዳኑን እያፈረሱት ነው። ኪዳኑ እየፈረሰ ሲመጣ ነው በየትኛውም አካባቢ ምዕመን ከቤተ ክርስቲያን የሚበተነው። ኦሮሚያ ብቻ አይደለም፣ ብዙ ቦታ ይሄዳል ምዕመን። ኦርቶዶክስ ቁጥሯ ብዙ አልጨመረም፣ ኪዳኗ ተነክቷል። እነዚህ ሰባቱ ኪዳኖች እስካልተጠበቁ ድረስ ፈጽሞ ከቋንቋ ጋር የሚገናኝ አይደለም። ይሄ የስነ ምግባር ጉዳይ ነው። ይሄ ከአምላክ ጋር የመታረቅ ጉዳይ ነው። ይሄ ሀገርን እንደ ሀገር የማሰብ ጉዳይ ነው። ስለዚህ ኪዳናቱን በነካን ቁጥር እንበተናለን። እያሳየን የመጣውም ይሄንን ነው። ወደ ኪዳኑ ስንሰበሰብ ደግሞ ኢትዮጵያዊነት ይጎላል፣ ቤተ ክርስቲያንም ትደምቃለች፣ ልጆቿን በእኩል በእቅፏ ውስጥ ታስገባለች፣ ዘር ቀለም ሳትለይ። በነገራችን ላይ ቤተ ክርስቲያን ውስጥ ደጄ ሰላም የሚባላል።
ደጀ ሰላም ይባላል በተለምዶ።
ደጄ ሰላም ጤነኛ ነው፣ በሽተኛ ነው፣ ኦሮሞ ነው፣ ትግሬ ነው፣ አማራ ነው፣ ሀዲያ ነው አይባልም።
ሁሉም ሰው ክህነት አለው ክህነት የለውም፣ ሁሉም ሰው ገብቶ የሚቃመስበት ማዕድ የሚበላበት ማለት ነው። እንዲህ አይነት ስርዓት ያላት ናት። ስለዚህ የቤተ ክርስቲያንን ስርዓት እየሸረሸርን ስንመጣ ስንነካ መበተናችን ይመጣል፣ አይቀርም። ለምን? የተጻፈ ነዋ። በእውነት በጽድቅ መመስረት ላይ ችግር ካመጣን መበተናችን ግልጽ ነው። አለቱ የተመሰረተው በእውነት ላይ፣ አለቱ የተመሰረተው በሀቅ ላይ ነው። ከሱ እየሸሸን ስለመጣን እንጂ ቋንቋ ፈጽሞ የዚህ ችግር ሊሆን አይችልም። ለምሳሌ ወደኋላ ላይም ታነሳዋለህ። ቤተክርስቲያን ለረጅም ዘመን የምትጠቀምበት ቋንቋ ግዕዝ ነው። ትግራይ የሚቀደሰው በግዕዝ ነው።
እስቲ ቆይ ወደ እሱ እንመጣለን። ስለ ቅኝ ግዛት ላንሳለህ።
Okay።
ለምሳሌ በትንሽ ራቅ ባለው ዘመን ፖርቱጋሎች ሀያሎች በነበሩ ጊዜ የአሜሪካና የእንግሊዝ የበላይነት ከመምጣቱ በፊት ዓለምን ገዝተዋል እየዞሩ በቅኝ ግዛት። እንግሊዞች በርካታውን የዓለም ሀገር ገዝተዋል። ጣሊያን እዚህ እንኳን አፍሪካ ብትመጣ ትሪፖሊ ሄደው ሊቢያን ገዝተዋል። እዚህ ጎረቤት ሱዳን ነበሩ ከፍለው ከእንግሊዝ ጋር። ቅኝ ግዛት ሲባል እኔ እንደዛ ነው የሚገባኝ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅኝ ገዢ ነች? ቅኝ ገዝታ ታውቃለች? ምን ማለት ነው? እኔ ቅኝ ገዢ በጉልበት ወሮ በግድ አንበርክኮ ማታምንበትን በግድ የሚጭን ነው። አንተ ቅድም እንደነገርከንም ከዚህ በፊትም በእስልምናም አካባቢ ያሉ የሃይማኖት መምህራን ሲያወሩ በቆሬሾች ባባረሯቸው ጊዜ የነቢዩ መሐመድ ተከታዮችን እዚህ ሀገር የነበረው ክርስቲያን ንጉሥ በሰላም ሀሳባቸውም ሰምቶ እንደተቀበለም እናውቃለን። ከዛ በኋላ በመፈቃቀር ላይ በፍላጎት ላይ የተመረኮዘ ነገር እንደሚሄድ እናውቃለንና እኔ ስለሚከብደኝ ነው። እንደዚህ ደግሞ በሚዲያ የሚናገሩ ሰዎች ዶክተር እንደዚህ ፕሮፌሰር ገሌ ተብሎ እንደ ትልቅ ምሁር የሚነሱ ሰዎች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦሮሚያ ላይ ቅኝ ገዢ ነበረች ብሎ ሲናገሩ የነበረው ምን ማለት ነው?
እንግዲህ ይሄ ሀሳብ ለአቅመ እውቀት ያልደረሱ ሰዎች የሚያነሱት ሀሳብ ነው። አቅመ እውቀት ውስጥ ካልገባህ ታሪክ አይገባህም። ታሪክ አይገባህም፣ ፈጽሞ ሊገባህ አይችልም። ጥራዝ ነጠቅ የሆኑ እውቀቶችን ይይዙና ከውጭ ሀገር ያነበቧቸውን ታሪኮች ትንሽ ይቃረሙና እዚህ ሀገር መጥተው በተቀደሰው መቅደስ ላይ የማይገባ ነገር ሲናገሩ እንሰማቸዋለን። በመጀመሪያ ደረጃ ኢትዮጵያዊ በሙሉ ከዳር እስከ ዳር ያለው ምንም አይነት ቋንቋ ይናገር፣ የምንም ብሔር አባል ይሁን የቅኝ ግዛት የቅኝ ተገዥነት መንፈስ የለውም። መጥፎ ነው ይሄ። እንዴት ነው የምታዋርደው ህዝብህን ቅኝ ተገዝተሃል ብለህ? ለምን ታዋርደዋለህ? ያልሆነውን የትኛውም ነው። ለዓለም ህዝብ ጥቁር ህዝብ ኩራት የሆነ ህዝብ ነው። የትኛው ባህሉ ተነካ? እያየናቸው ነው እኮ ሁሉም ብሔሮች የየራሳቸው ባህል አላቸው። በሆነ አጋጣሚ የሆነ ከአንድ ማህበረሰብ ወደ አንድ ማህበረሰብ ሽግግር ስታደርግ መወራረስ ሊኖር ይችላል። የአንዱ ገዝፎ ተወራርሶ ሊሆን ይችላል። ፈጽሞ ከቅኝ ግዛት ሀሳብ ጋር የሚገናኝ ነገር የለውም።
አዎ ይሄ እንደውም በተለይ ጀግኖች አባቶቻችን በአድዋም ጊዜ በማይጨውም ጦርነት መስዋዕትነት ከፍለው የሰጡንን ያለመገዛት ስሜትም የሚጻረር ሀሳብ አለው ውስጡ። ግን ቤተክርስቲያን ጋር ሲመጣ ትንሽ የሚከብደው ቅኝ ገዛች ማለት ምን ማለት?
አዎ አሁን ቅድም እንዳልኩ ነው እኮ አየህ፣ የሆነ የውጭ ሀገር ታሪክ አንብበህ ያንን ወደ ኢትዮጵያ ለመገልበጥ ስትሞክር ትጋጫለህ። ከአንተ ታሪክ ጋር ከአንተ ባህል ጋር የማይመሳሰል ነገር እያመጣህ ማለት ነው። ይሄ ማለት በሆነ ጊዜ የሆነ ሀገር ነበረን፣ ራሱን የቻለ ሉዓላዊ ሀገር ነበረን፣ ስለዚህ ተወረናል ወደሚል መንፈስ ይወስዳል። ቅኝ ተገዝተናል ወደሚል መንፈስ ይወስዳል። ይሄ ደግሞ በየትኛውም ክልል ያለ ኢትዮጵያዊ እኔ ባጠናሁት የሀገር በቀል እውቀትና ባህል ምርምር ውስጥ ቅኝ የተገዛ ማህበረሰብ አላየሁም። መልኩ አይመስልም። ባህል አለው፣ ቋንቋ አለው፣ የራሱ እሴት አለው። የተጫነበት ነገር አላየሁም። በማህበራዊ መስተጋብር አብሮነት ውስጥ ግን አንዳችን የአንዳችንን ልንወርስ እንችላለን።
ልክ እንደ አማርኛ ብዙ ውስጥ ሊገባ ይችላል። አሁን ይሄ ቋንቋ ብዙ ብሔሮች ውስጥ ገብቶ በስፋት ሊነገር ይችላል። ይሄ አብሮ በመኖር የተፈጠረ እንጂ በቅኝ ግዛት ስሜት የመጣ አይደለም።
አዎ እንትን ነው። አሁን ወደ ቀጣዩ ጥያቄም ለመሄድ ለመንደርደሪያ እንዲሆነን ለምሳሌ እንግሊዘኛ በብዛት በቅኝ ግዛት ምክንያት ነው የተስፋፋው። ህንዶች ለምሳሌ የማህተመ ጋንዲን አንድ አስተሳሰብ ብጠቅስ በዚህ አጋጣሚ ቅኝ ግዛትን ከሀገራቸው ለማውጣት የእንግሊዝን የትኛውንም ምርት በተለይ ቴክስታይል እንዳይጠቀሙ፣ የልብስ ጨርቃ ጨርቆቻቸው እንዳይጠቀሙ ሲል ቋንቋቸውን አልነበረም ያባረረው። አሁን ማንኛውም ህንዳዊ በጣም ብዙ ቋንቋ እንደሚነገር እናውቃለን። ህንድ ውስጥ እያንዳንዱ ህንዳዊ አገር በቀል በሆነው የራሱ ቋንቋ ተግባብቶ ከሌላው ሰው ጋር ሲግባባ በእንግሊዝኛ ይግባባል። በቅኝ ግዛት ምክንያት የመጣም ቢሆንም እየተጠቀሙበት ነው። ጸቡ ከቋንቋው ጋር አልነበረም። ግዕዝን ለማንሳት ፈልጋለሁ ከአንተ ጋር እና ግዕዝ ሲባል እኔ እንደውም ግዕዝን ለአንተ ጥያቄውን ከማምጣቴ በፊት አረብኛ ለሙስሊሞች ምንድን ነው የሚለውን እያሰብኩ ነበር እና በአካባቢ ከማገኛቸው ሙስሊሞች ጋር ለመነጋገር ሞክሬያለሁ። የተወሰነ ቁጥር ቢኖራቸውም ከእስልምና ሃይማኖት መምህራን ጋር ለማውራት ስሞክር ኢትዮጵያ ውስጥ አሁን አብዛኛ ግማሽ በግማሽ ማለት በሚቻልበት ደረጃ የሙስሊም ቁጥር እንዳለ ይታወቃል። እነዚህ ሙስሊሞች ደግሞ ከ80% በላይ አረብኛን ቋንቋ አይችሉም። በአውሮፓ ብትሄድ ሙስሊሞች በአሁን ሰዓት አረብኛ ቋንቋ አይችሉም። በርካታ የአፍሪካ ሀገራት አረብኛ ቋንቋ አይችሉም። በጣም የሙስሊም ተጽዕኖ አለባቸው በምትልባቸው ቦታዎች ግን ከአረብኛ ጋር እስካሁን አልተጣሉም። ግዕዝ ምንድን ነው? ግዕዝና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸው እኔ ዝም ብዬ ሰገምት ከቋንቋ መግባቢያነት በላይ የሆነ የሚያስተሳስር ነገር አለ ብዬ ስለማስብ ነው ይሄን የምጠይቅና እውነት ግዕዝ እንደዚህ ልንፈራው፣ ልንሸሸው፣ ልናባርረው፣ ጭራሹኑ ልንገለው የሚገባ ቋንቋ ነው ወይ? ለዛም ነው ወይ አግረ መንገድን ጀርመኖች ትልልቅ ኮሌጆች እየከፈቱ ልጆቻቸውን በግዕዝ ቋንቋ እያሰለጠኑ እያስተማሩ እያስመረቁ ትልቅ ሚስጥር እየፈለጉ ነውና አሁን ቤተክርስቲያን ናት እንግዲህ ያለውንም እንግዲህ አቅፋ ያዘችው እሱን ለመግደል መሞከር ውስጥ ሌላ ከጀርባው ሌላ ዓላማ አለው ብዬ ስለማስብ ነውና።
ጥሩ ጥያቄ ነው ያነሳኸው። እኔ ግዕዝ ሲነሳ በጣም ያሳዝነኛል። ቋንቋ በጣም የሚያሳዝነኝ ኢትዮጵያ ውስጥ ግዕዝ የሚባል ቋንቋ ነው። አንተ እንዳነሳኸው አረብኛ ቁርአን የወረደው በአረብኛ ነው ብሎ ሙስሊሙ ማህበረሰብ ስለሚያምን አረብኛን አይነካም፣ ለመልመድ ይሞክራል። ቁርአን እዚህ ሀገር የሚቀራው በአረብኛ ነው።
አዎ
አላሁ አክበር የሚባለው በአረብኛ ነው።
አዎ
ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚባለው በአረብኛ ነው። ሙስሊሞች ይሄንን ያውቁታል። ለምን? አረብኛ ለነቢዩ መሐመድ የወረደ ቋንቋ ነው ብለው ተቀብለዋል። የእምነታቸው መሰረት ነው። ለዚህ ነው የማይነካው። ኢትዮጵያ ውስጥ ደግሞ ግዕዝ አንደኛ ተወካይ የለውም። ያሳዝነኛል እምልህ ለዛ ነው። አማራ አማርኛ ትላለህ፣ ትግሬ ትግርኛ ትላለህ፣ ኦሮሞ ኦሮሞኛ እያልክ ትቀጥላለህ።
እኛ ግዕዝ የሚባል ህዝብ የህዝብ ውክልና የለም።
በዓለም ላይ ግዕዝ ተብሎ ብቻውን የቆመ ነው፣ ውክልና የሌለው ምክንያት አለው። ግዕዝ ማለት በቁሙ ሲተረጎም አንደኛ ማለት ነው፣ በኩር ማለት ነው። በዓለም ላይ ደግሞ እኔ አንደኛ እኔ በኩር ነኝ ያለ ቋንቋ የለም። አንድ ሁለተኛ፣ ግዕዝ ደግሞ ስናመሰጥረው የነፃ ህዝቦች ቋንቋ ማለት ነው። የነፃ ህዝቦች ቋንቋ ማለት ነው። ሶስተኛ የመላእክትም ቋንቋ ነው። ቅዱስ ያሬድ እንግዲህ ወደ ቤተ ክርስቲያን ስንመጣ ቅዱስ ያሬድ ዜማ የሰራው በግዕዝ ነው።
እሺ
ግዕዝ እዝልና አራራይ ብሎ ማለት ነው።
አዎ
በመላእክት ሀገር በመላእክት ከተሞች መስሎ ነው የሰራው። ይሄን ነገር ደግሞ ታሪኩ እንደሚነግረን ከእግዚአብሔር የተቀበለው ነው። በቀጥታ በእግዚአብሔር አስትሪዮ መገለጥ ያገኘው ነው። ለዛ ነው ዘመን እየተሻገረ እስካሁን የቆየው። ይኸውልህ ሰው የፈጠረው ነገር የእግዚአብሔር እርዳታ ካልታከለበት ዘመን አይሻገርም። ስለዚህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን አምላክ ያበረከተው ገጸ በረከት ነው ግዕዝ። በጣም ብዙ ምስጢር ያለው ውስጡ ስንገባ፣ በተለይ ዜማው አየህ። ስለዚህ መንካት የለብንም። ለምሳሌ አሁን ኦሮሚያ አካባቢ ይቀደስ በግዕዝ፣ ትምህርቱን ግን ማስተማር እንችላለን በቋንቋችን፣ በኦሮምኛ ቋንቋ ማስተማር እንችላለን። ወንጌሉን በኦሮሞኛ ማንበብ እንችላለን። ቅዱስ ያሬድ የሰራው አንድ ትልቅ ነገር አለ። ዛሬ ለምሳሌ በየትኛውም የኦርቶዶክስ ቤተክርስቲያን ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ፣ ከሶማሊያ ክልል እስከ ትግራይ ጫፍ ድረስ የሚቀደሰው ቅዳሴ አንድ አይነት ነው። የሚነበበው ወንጌል አንድ አይነት ነው። የሚሰበከው ምስባክ አንድ አይነት ነው። ይህንን መለኮታዊ ህብረት ነው ቅዱስ ያሬድ ይሰራል። የመለኮታዊ ህብረት ጉዳይ እንጂ የቋንቋ ጉዳይ አይደለም። ግዕዝን ካነሳ
በመላው ሀገሪቱ ማለት ነው በአንድ አይነት ሰዓት።
ትምህርት ሚኒስቴር ሊወስደው የሚገባ ካሪክለም ነው ይሄ። አየህ፣
ይህንን ነው አሁን ለመቀየር
በሰዓታት ሁኔታ ውስጥ
ስብከት ግን የተለያየ ሊሆን ይችላል። በአንድ አይነት ሰዓት ጀምሮ
ሊቀያየር ይችላል። አየህ፣ በእስልምናው በሰዓታት ውስጥ የዓለም ሙስሊሞች በሙሉ በህብረት እንደሚቆሙ፣ አላሁ አክበር ሲባል በህብረት እንደሚቆሙ ሁሉ፣ አሃዱ አብ ቅዱስ ሲባል የኢትዮጵያ ኦርቶዶክስ ቤተክርስቲያን ከጫፍ እስከ ጫፍ በህብረት የሚቆሙበት መለኮታዊ አንድነት የምናገኝበት ታላቅ ምስጢር የያዘ ነው።
Yes
ይሄ የህብረት ምሳሌ ነው። እኔ አሁን የሚመስለኝ ለምን መሰለህ፣ አሁን የመጣው አክራሪ ብሔርተኝነት ህብረትን የተጠየፈ ነው። ህብረት የሚያመጡ ነገሮችን ለመብላት የመጣ ነው፣ ለማውደም የመጣ ነው። እንግዲህ ተመልከት፣ ለምሳሌ አሁን ግዕዝን ሌሎቹ ዓለማት ለምን ብዙ ምስጢር የያዘ ነው። አሁን እሱ ሌላ topic ነው፣ እዚህ ማናነሳው ሌላ ሌላ ምዕራፍ ነው።
ከባድ ነው።
በጣም ጠንካራ ምስጢራትን የያዘ ነው። ባህረ ሐሳብን የያዘ ነው። ስነ ፈለክን የያዘ ነው። ምርምር፣ ስለ መድኃኒት ምርምር የያዘ ነው። ስለ ዜማ የያዘ ነው። ኦፔራ 8 ሰዓት ተኩል ያለማቋረጥ ዜማ ሰራ ተብሎ እኮ በድንቃ ድንቅ መጽሐፍ ላይ ተጽፏል አይደል? ተመዝግቧል። ቅዱስ ያሬድ እኮ 18 ሰዓት ነው የሰራው ያለማቋረጥ የሚዜም ዜማ፣ የሚጮህለት የሚያስመዘግበው አጣ እንጂ። ስለዚህ ከግዕዝ ጋር በቃ ጠላት የሆኑ አካሎች አሉ። ግዕዝ እኔ ዝም ብዬ ሳየው መለኮታዊ ስለሆነ የመለኮት ተቃራኒ ሀሳብ ያላቸው ሰዎች ናቸው ከግዕዝ ጋር ግጭት የሚፈጥሩት። ግዕዝ የትግሬ አይደለም፣ ግዕዝ የአማራ አይደለም፣ ግዕዝ የኦሮሞ አይደለም፣ ግዕዝ የሲዳማ አይደለም። የሁላችንም ኢትዮጵያኖች ነው። እንደውም ልንደነቅበት ነው የሚገባው። ምን አለ ሁላችንም አውቀን በቋንቋ ከምንጣላ አንድ መግባቢያ ብናደርገው። ስለዚህ ግዕዝ እንዲህ አይነት ድንቅ ምስጢር ያለው ቋንቋ ነው።
ወደ ሌላ እንግዲህ በዚህ ጉዳይ ላይ ወደ ተነሱ ሀሳቦች ልሄድ ነው። አማርኛ ወይም ግዕዝ ባለመቻላችን ምክንያት ክህነት እንዳናገኝ እንቅፋት ሆኖብናል ሲሉ ይህንን የኦሮሚያ ቤተ ክህነትን ጉዳይ እንደ ሀሳብ ይዘው የተነሱ ሰዎች ሲናገሩ ሰምቻለሁ። እንግዲህ እኛ የምናወራው ሰዎች በሳምንቱ በወሩ ያነሷቸው ሀሳቦች ምን ይመስላሉ በሚለው ስለሆነ ነው ከነሱ የምንነሳው። እና አንድ ሰው ካህን መሆን ሲፈልግ የሚያስቆመው የቋንቋ እንትን አለ። ይህን ቋንቋ ስላልቻልክ ካህን መሆን አትችልም የሚባል ሕግ አለ በቤተ ክርስቲያን።
ቤተክርስቲያን ውስጥ ምን መሰለህ፣ ግዕዝ ቋንቋ ነው። በቃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቋንቋ ግዕዝ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ መሆን ስትፈልግ ግዕዝ መቻል አለብህ። ከአንተ ቋንቋ ጋር ግን የሚያገናኝ ነገር የለውም። እንዲያውም የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉን በኩል ሊያስተዳድር የሚችል ቋንቋ ነው ያመጣችው። አየህ፣ ውክልና የሌለው።
እንደ መኖር እንደ ህይወት የምትኖርበት የራስ ቋንቋ ይኖርሃል። ቤተ ክርስቲያን አገልጋይ መሆን ስትፈልግ ደግሞ ግዕዝን ታጠናለህ የትም ሁን።
እና አየህ፣ ግዕዝን የቤተ ክርስቲያን ክህነትን ለማግኘት ታላቅ መሳሪያ ነው ለቤተ ክርስቲያን። ስለዚህ ማወቅ አለብህ። ትግሬ ሁን፣ አማራ ሁን፣ ኦሮሞ ሁን፣ ጉራጌ ሁን ካህን ለመሆን ይሄንን ማወቅ አለብህ። ለሁሉም ነው ግን ይሄ የሚሰራው። አንተ አጥንተው አውቀኸው አገልጋይ ነኝ ማለት እስከቻልክ ድረስ ማወቅ አለብህ። የምታገለግለው የኢትዮጵያ ኦርቶዶክስ ቤተክርስቲያንን እስከሆነ ድረስ ማለት ነው። ለምሳሌ አሁን በአማርኛ ቅዳሴ እንቀድሳለን፣ በኦሮሞኛ ቅዳሴ፣ በትግርኛ ቅዳሴ የሚሉ ሀሳቦች መጥተዋል። ፈጽሞ ፈጽሞ የተሳሳቱ ናቸው እነዚህ። ከግዕዝ ቅዱስ ያሬድ ዜማውን ሲገነባበት የገነባበት ድምፀት ከነዚህ ድምፆች ጋር እንዴት አድርገው ሊያዋህዱት እንደሚችሉ የሚደንቅ ነው። ያ ሰማያዊ ምስጢር ያለው ነው። ወይ እንደሱ ሱባኤ ገብተው በጥሞና ሆነው ዜማ ይፍጠሩ፣ ችግር የለውም። ካልሆነ ግን በህብረት መለኮታዊ ህብረት፣ አዎ መለኮታዊ ህብረት የምናገኝበትን መነካካቱ ጥሩ አይመስለኝም።
አንድ በሚያደርግ። እስቲ ወደ ጥያቄዎቼ ወደ መጨረሻዎቹ ሶስት ጥያቄዎች ነው የምሄደው። አንደኛው አሁን ይሄ በሚዲያ እኔ አሁን እየታየኝ ያለው ነገር ሚዲያ ላይ በነፃነት የመናገርን መብት በመጠቀም ጉዳትና ጥቅሙን ሳያነጻጽሩ የመሰላቸው ዝም ብሎ የሚናገሩ ሰዎች እየበዙ ነው። የዛም ችግር ነው ብዬ ስለማስብ ነው። እና ለምሳሌ አንድ ከትግራይ አካባቢ የመጡ ከትግራይ አንድ የፖለቲካ ድርጅት የመጡ ሰው በሚዲያ ምን ሲናገሩ ሰማው። ይሄን ጉዳይ በተመለከተ የትግራይ ሕዝብ ይላል ጋዜጠኛው፣ ይሄ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ አልተሰማውም ወይ አልተመለከተውም ወይ? አይ እንግዲህ ምንም ሰልፍ አላደረገም፣ ምንም ተቃውሞ አላደረገም፣ ስለዚህ ባይመለከተው ነው የሚል መልስ ሰጥተዋል። እና እኔ ትንሽ ውስጤን እንትን ስላደረገኝ ነው፣ አካባቢውን ስለማቀው ከዚህ ጉዳይ ጋር ምን አይነት ግንኙነት እንዳለው ስለማቅ፣ በአንተ እይታ ምንድን ነው የትግራይ ሕዝብ ይሄ አሁን ፖለቲካዊ አቋም ነው የወሰደው ወይስ የቤተ ክርስቲያንን አቋም ነው የወሰደው? ግራ ስላጋባኝ ምን ዝም ብሏል የእውነት ወይስ ዝም ካለ ዝምታው ከምንድን ነው የመነጨው የሚለውን ማየት ፈልጌ ነው።
አይ በርካታ የቤተ ክርስቲያን አገልጋዮች እኮ ከትግራይ የወጡ ናቸው በብዛት። ያው አማራና ትግራይ ሊበዛ ይችላል በአገልግሎት ደረጃ። ትግራይ ደግሞ በተለይ ከቅዱስ ያሬድ፣ ይሄ እኮ የቅዱስ ያሬድን ሀሳብ ለመናድ የመጣ ሀሳብ ነው። አሁን የኦሮሚያ ቤተ ክህነት ይበል እንጂ ቅዱስ ያሬድን ተረት ተረት ሊያደርግ የመጣ ታሪኩን ሊያወድም የመጣ ሀሳብ ነው። በቃ እየረሳኸው እየረሳኸው ትመጣለህ። ብዙ ነገር ኢትዮጵያ ውስጥ እየተረሳ እንደመጣ ሁሉ እየረሳኸው እንድትመጣ የሚያደርግ ሀሳብ ነው። ትግራይ ደግሞ እኮ ለቅዱስ ያሬድ ባዕድ አይደለችም። እንዴት የትግራይ ካህናት፣ እንዴት የትግራይ ምዕመናን ያሬድ ሲነካ ዝም ይላሉ ብለን የዋህነት ሀሳብ እናስባለን። ፖለቲካው ካልተጫናቸው በስተቀር ቅዳሴያቸውን ሊነጥቃቸው ነው። ማህሌታቸውን ሊነጥቃቸው ነው። አየህ፣ ሰዓታታቸውን ሊነጥቃቸው ነው እኮ ይሄ ሀሳብ የመጣው ማለት ነው። ስለዚህ ዝም ሊሉ የሚችሉበት ምንም አይነት መሰረታዊ ምክንያት የላቸውም። ፖለቲካው ተጭኗቸዋል። ፖለቲካው ስለተጫናቸው ይሄንን ነገር ለመቃወም ላይችሉ ይችላሉ። ምክንያቱም አሁን ሁላችንም በየሳጥን እየገባን ነው። እንደው በመጀመሪያ ደረጃ እንዴት ሃይማኖት በብሔር ይመደባል? የእንትና ብሔር ሃይማኖት እንትን ነው እኮ ሊባል ፈጽሞ አይገባም። ሃይማኖት ምድራዊ አይደለም። ቅድም መግቢያ ላይ እንደተናገርኩት ሃይማኖት ሰማያዊ ነው። ስለዚህ ያው የትግራይ ሕዝብም በፖለቲካው ምክንያት የተጫነው ስለሆነ እንጂ ቅዱስ ያሬድ ሲነካ ከማንም በላይ እንደሚነኩ ግልጽ ነው። ለምን አክሱም ብትሄድ የያሬድ አሻራዎችን ብዙ ታገኛለህ። በጣም ብዙ። የትግራይ ካህናት አለባበሳቸው ዛሬም የቅዱስ ያሬድን አይነት አለባበስ ነው። የሚቀድሱት በቅዱስ ያሬድ ዜማ ነው።
የዜማ
እንጀራቸው ነው ለካህናቱ ያሬድ፣ ምግባቸው፣ መጠጣቸው፣ ማዕረጋቸው ነው። አየህ።
አዎ፣ ለነገሩ የእነዚህ አክቲቪስት የሚባሉ ሰዎች ጋር ልሄድ ነው አሁን ወደ መጨረሻ።
ስለዚህ
ለምን አሁን እኛም ስናወራ አሁን የትግራይ ሕዝብ እያልን ስናወራ እነሱ ስላሉ ነው እንጂ የትግራይ ሕዝብ እንደዚህ በሉልኝ ብሎ ሲወክላቸው በምንም አላየንም። የልቡን አውጥቶ ሲናገር ነው ይሄን የምናውቀው። እና ምናልባት እንደዚህ አይነት መተላለፎች የሚፈጠሩት እንዳልኩ የሚዲያውን መድረክ የሚያገኙት ፖለቲከኞች በተለይ እነዚህ አክቲቪስት የሚባሉ ሰዎች እየበዙ ነው። የእነሱም ችግር ይመስለኛል። እና ከርዕሱም ትንሽ ወጣ ቢልም የመጨረሻው ጥያቄ ስለ አክቲቪስቶች እንድናወራ እፈልጋለሁ። መጀመሪያ እኔ ቃሉ ራሱ ትንሽ የተዛባም ስለሚመስለኝ አክቲቪስት ምንድን ነው ለአንተ? ምንድን ነው ራሱ አክቲቪስት የሚባሉ ሰውዬ ምንድን ነው?
ይህንን ነገር ከመመለሴ በፊት ምን መሰለህ፣ እዚህ ሀገር ላይ የሙያን ጉዳይ ለሙያተኞቹ መተው በጣም አስፈላጊ ነው። የእምነትን ጉዳይ ለእምነት አባቶች መተው በጣም አስፈላጊ ነው። የታሪክን ጉዳይ ለታሪክ ተመራማሪዎች መተው በጣም አስፈላጊ ነው። የባህልን ጉዳይ ባህልን ለሚያጠኑ ሰዎች መተው በጣም አስፈላጊ ነው። አሁን ተቀላቀለ። በየሚዲያው ሰሞኑን ስንሰማቸው የነበሩት ሰዎች እኮ ቤተክርስቲያን ቅኝ ገዢ ነበረች፣ የትግራይ ሕዝብ ይሄ አይመለከተውም ሲሉ የነበሩት የሃይማኖት እውቀት ያላቸው ሰዎች አይደሉም። አያውቁትም፣ ባዕድ ናቸው ለታሪኩ። ለዛ ነው አየህ ትምህርታቸው ቅድም እንዳልኩ ለአቅመ እውቀት አልደረሰም የምልህ። ያላወቁትን ነገር ነው ሲያወሩ የምንሰማቸው። ስለዚህ ይተው፣ የሃይማኖት ሰዎች ሃይማኖታዊውን ነገር ይናገሩ፣ ባህል ያጠኑ ሰዎች ባህላዊን ነገር ይናገሩ፣ ታሪክ ያጠኑ ሰዎች ታሪካዊን ነገር ይናገሩ፣ ፖለቲከኞች ደግሞ ፖለቲካውን ይናገሩ። ይሄ ነው አሁን መለያየት ያለበት። አሁን አክቲቪስት ወዳልከው ሀሳብ ስትመጣ ለእኔ አሉ ወይ ነው
ምንድን ነው መጀመሪያ
በትክክል ትርጉሙ ነው። አዎ አንድ ነገር ለምሳሌ አንድ ሰው ባህላችን እንዳይነካ ብሎ የባህል ጠበቃ ተሟጋች ሆኖ አክቲቪስት ሊሆን ይችላል።
የባህል ተሟጋች ይሆናል።
አይ የሴቶች ጉዳይ ላይ አክቲቪስት ጥቃት እንዲቆም ብሎ አክቲቪስት ሰብአዊ መብትም ታጋይ ሊሆን ይችላል።
የሴቶች ጥቃት
አክቲቪስት ስለዛ ጉዳይ የሚያቀነቅን ማለት ነው
አንድ specific area ያለው ወይም አንድ ውስን ጉዳይ ያለው አክቲቪስት።
ሊሆን ይችላል። የኛ ግን ሲፈልጉ ጦረኞች ይሆናሉ፣ የጦር መሪ ይሆናሉ። ሲፈልጉ የታሪክ ተመራማሪ ይሆናሉ። ሲፈልጉ ጳጳስ ይሆናሉ። ሲፈልጉ የሀገር መሪ ይሆናሉ። ስለዚህ ሁሉን ነገር ቀላቅለውት ነው የሚሄዱት።
እንደው ለዚህ ማሳያ እንዲሆን እንደው በዚህ ምልልስ ውስጥ እኔ ምንም አይነት ስም መጥቀስ አልፈለግኩም ነበር፣ ግን ከአቅሜ በላይ ስለሆነ ነው። አክቲቪስት ጀዋር መሐመድ ምን ሲል ሰማሁት? በአንድ እንደዚህ የሚዲያ ምንድን ነው ስብሰባ ላይ ይሄ ለውጥ ሊመጣ ሲል ለውጡ ምን አይነት መሆን እንዳለበት በጠረጴዛ ዙሪያ ሆነን መከርን አለ እና ሙሉ በሙሉ ኢህአዴግን አንስተን እናስወጣው ወይስ ሌላ አይነት ለውጥ እናምጣ ወይስ አልንና ስናይ የሊቢያን ውድቀት፣ የሴሪያን መበታተን፣ የግብፅን ኢኮኖሚ ወደኋላ መሄድ ምናምን አየንና አይ ያለው ራሱ ፓርቲ ተስተካክሎ ከውስጡ በሚወጡ ሰዎች ታድሶ ቢወጣ ይሻላል ብለን ወሰንን ይላል። እኔ አሁን ይሄንን የሌላ ሀገር መሪም በሌላ ሀገር ጉዳይ ወይም አንድ የፖለቲካ አንጃ መሪም ስለዛ ሀገር መንግስት እንደዚህ ብሎ ቀለል አድርጎ እንደ ሊቢያ ይሻላል እንደ ሶሪያ እንደ ምናምን ይሻላል ብዬ ይሄን መረጥኩኝ ብሎ I don't know ምናልባት በ civil war ውስጥ በእርስ በርስ ጦርነት ውስጥ ጦርነቱን ያሸነፈው ወገን እንኳን እንደዚህ ብሎ የፖለቲካ ምንድን ነው ideology የሚባለውን ነገር እስከ መምረጥ የሚደርስበት አሁን ይሄ ከ activism ለእኔ በጣም የራቀ እንደውም የፖለቲካ ቀጥተኛ አመራር እስከ መስጠት የሚያደርስ ነው። እና ለዚህም ነው አሁን በዚህ እጅ ልክ ወደ ቤተ ክርስቲያንም በዚህ እጅ ልክ ወደ መስጊዶቻችንም ከተካሄደ ወዴት እያመራን ነው? ምንድን ነው የምንሆነው? የት ጋ ነው መቆሚያው? መፍትሄው ምንድን ነው የሚለው እንድናነሳው ነው።
እኔ ያው የኢትዮጵያ ፖለቲካ ትንሽ ታሟል። ይኸውልህ ቤተ ክህነት፣ ቤተ መንግስት፣ ቤተ ምልክና፣ ቤተ መዘክር፣ ቤተ መጻሕፍት፣ ቤተ ባህል ሲታመም ሀገር ትከስራለች፣ በጣም ትከስራለች። አሁን የጠቀስክልኝ ሰዎች ከነዚህ የራቁ ናቸው። ወንድም ወንድሙን እንዲገድል ወይም እንዲጠላ የሚያስተምሩ፣ ወንድም ወንድሙን እንዲያፈናቅል የሚያስተምሩ፣ አንዱ ከአንዱ ይበልጣል ብለው ትምክህት የሚያስተምሩ፣ ታሪክ የሚንዱ፣ ከቤተ መዘክር ወይም ከቤተ እውቀት ከቤተ መጻሕፍት ደግሞ ኢትዮጵያዊ የሆነውን ነገር ያልቀዱ ሰዎች ሲሆኑ ሀገር ትረበሻለች።
እነዚህ ሰዎች አብዛኛዎቹ ወጣቶች ናቸው። ስሜት ይቀድማቸዋል። ከእውቀት፣ ከእርጋታ፣ ከሃይማኖት፣ ከነዚህ ሁሉ ከመስከን ስሜት ሲቀድማቸው አያለሁ። ይሄ ጥሩ አይደለም፣ ጥሩ አይደለም። ገብቷል። ስለዚህ በተቻለ አቅም መማር ያለባቸው ጎዶሎ ብዙ ነገር ይታያል። በእያንዳንዱ ሰዎች ላይ ጎዶሎ ይታያል። በየትኛውም መድረክ ላይ ያሉ አክቲቪስቶች ጎዶሎ፣ በጣም ብዙ ጎዶሎ አለባቸው። ማይነኩት ማይጭሩት ነገር የለም። በቃ ገና አዲስ የተወለደች ጥጃ ነው የሚመስሉት። ስለዚህ መስከን አለባቸው። ሀገር ያስፈልገናል። ማንም የማንም ተገዢ ወይም ማንም የማንም የበላይ መሆን አይችልም። እዚች ሀገር ላይ በጣም ትንሿ ትንሿ ብሔር ብዙ ነገር ልትሰራ ትችላለች ከተደራጀች ማለት ነው። ግን የጋራ የእኩልነት፣ የሰላም፣ የፍቅር፣ የመቻቻል ሀገር ብናደርጋት ሀገራችንን በጣም ጥሩ ነው። ስለዚህ እነዚህ ሰዎች ደግሞ የጎደላቸውን ቢማሩ፣ አሁን የጠራሃቸውን ሰዎች ራሱ በእርጋታ ብናያቸው፣ በመስከን ብናያቸው፣ ሀገርን የሚያሻግር ሀሳብ ይዘው በመበታተን ሳይሆን የሚያሻግር ሀሳብ ይዘው ሲመጡ ብናይ። በነገራችን ላይ ጥላቻ በሽታ ነው፣ ውስጥን ይረብሻል። ቂም በሽታ ነው፣ ውስጥን ይረብሻል። በጣም ብዙ አክቲቪስቶች ከጥላቻና ከቂም የጸዱ አይደሉም። ሃይማኖታቸውን ጥለዋል። ያነሱት ዘንግ ትክክለኛ ዘንግ አይደለም፣ አገር በታኝ ዘንግ ነው። ስለዚህ ይቅርታ ይውሰዱ፣ በየእምነታቸው ንስሐ ይግቡ። ግን ሁሉም ኢትዮጵያዊ አንድ ሆኖ በልዩነት ውስጥ ደምቆ በእኩልነት የሚኖርባት የሰላም ሀገር፣ በምስራቅ አፍሪካ አይደለም በአፍሪካ ልዕልና ያላት ሀገር፣ ተደማጭ ሀገር፣ ግዙፍ ታሪክ ያላት፣ ግዙፍ ገበያ ያላት ሀገር ለመፍጠር ብንተባበር በጣም ይጠቅመናል። እኔ የሃይማኖት መምህር እንደመሆኔ መጠን አሁንም የመጨረሻ ጥቅስ የማደርገው ምንድን ነው? በወንድሞች መካከል ጥል የሚዘሩ ወየውላቸው። ዛሬ ላይ መስላቸው ይችላል፣ ነገር ግን እሳት ነገ ይጠብቃቸዋል። ሌላ ደግሞ አሁን የምታወራቸው አክቲቪስቶች በሙሉ ብዙዎቹ ውጭ ሀገር የተማሩ፣ ውጭ የነበሩ፣ ቤተሰቦቻቸው ውጭ የሆኑ ናቸው። እሳት ቢመጣ እነሱ የሉም። የመጀመሪያው ትኬት ቆራጭና በራሪ እነሱ ናቸው። አይተናል። ይሄንን ባለፉት 20 ምናምን ዓመታት አይተናል። አሁን ግን ሰክነን በእኩልነት የምንኖርባትን ሀገር ብንሰራ በጣም ጥሩ ነው። በተለይ ደግሞ ሃይማኖት ምን የትኛውም ሃይማኖት ይሁን ባይነካ፣ በቻለ አቅም በሀሳብ የበላይነት በሀሳብ ልዕልና ብናምን፣ ዘር ቀለምን ትተን ጎሳ ብሔርን ትተን አሸናፊ ሀሳብ ከመጣ እሱን ብንደግፍ፣ ሀሳቡ ይማርከን እንጂ የእሱ ሀሳብ ደጋፊ ብንሆን ሀገራችን የተስፋ የሰላም ሀገር ትሆናለች ብዬ አስባለሁ።
እሺ፣ ለዛሬ እኔ ብናወራቸው ብዬ ያሰብኳቸው ጥያቄዎች፣ ሀሳቦች አልቀዋል። አንተ ይህን ነገር ቢያነሳው ጥሩ ነበር፣ ይሄ ጉዳይ ተረስቷል የምትለው ካለ አንድ እድል ልስጥና የዛሬውን የወዳጅነት ጨዋታችን እናቋርጣለን።
አይ ብዙ ነገር የተነሳ ይመስለኛል። ምናልባት እንግዲህ አባቶቻችን በሚሉት ሀሳብ ልዝጋው። በእነዚህ ውይይቶች ውስጥ እኔ ያላነሳኋቸው ካሉ መላእክት ይሙሉባቸው። አመሰግናለሁ።
እሺ፣ እንግዲህ ለዛሬ በወዳጅነት ጨዋታ መድሎት የምንለው ይሄ ፕሮግራም እዚህ ላይ የሚያልቅ ይሆናል። እንግዲህ በሌሎች ፕሮግራሞች በተመሳሳይ በሀገራችን ላይ የሚነሱ በሳምንቱ አንገብጋቢ፣ አስቸኳይ ሊነገሩ ምላሽ ያስፈልጋቸዋል የምንላቸውንም ነገሮች እንደዚሁ እያነሳን እንወያያለን። ዛሬ ስለሰማችሁን እጅግ በጣም እናመሰግናለን። የምንችለውን እንስራ። የታላቅ ሀገር ህዝቦች፣ ታላቅ ሀገር ውስጥ የምንኖር ታላቅ ህዝቦች ነን። ከመስፍን መደምደሚያ ነው የወሰድኩት ሀሳብ ሁሉም ሰው በራሱ ሙያ የተሰጠውን የሚችለውን የሚያውቀውን ነገር ብቻ ቢሰራም በቂ ነው። ሁሉም ስራዎች ውስጥ የግድ እኔ ነኝ አዋቂ ማለት አስፈላጊ አይደለም ለዚህ ዘመን የሚል ነው። ስለሰማችሁን በጣም ነው የምናመሰግነው። ጤና ይስጥልን።